አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙነይማ ተመልካቾቼ እንደምናችሁልኝ፣ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ዛሬ እንግዲህ ጓሮ ጠረጋ ነው። ጓሮ የኔ ቤት እንግዲህ ከገደሉ ስር ነው የተሰራውና ገደሉ እየተንሸራተተ አፈሩ ምናምን በጣም ያስቸግረኛል። በዚሁ አጋጣሚ ለመሸጥ ካሰብኩኝ በቃ ዋጋ እያፋረስኩኝ ነው እኔው በራሴ ማለት ነው። እውነቱን ተናግሮ ከመሸበት ማደር ነው እንጂ እና ከናዲያ ስር ነው እና ቤት ያለው። ይሄ እንደምታዩት ቅጠሉ እየረገፈ ናዲያው እየተንሸራተተ፣ ቅጠሉ ችግር የለውም ቀላል ነው። አፈሩ በቃ በየሳምንቱ ብታነሱት እዩት፣ የላይኛው ውሃ ልክ ውጦታል። እና አልሐምዱሊላህ ከኪራይ ቤት ሰው ካልተቀመጠ ኪራይ ቤት ከቀረልኝ አልሐምዱሊላህ ነው እንጂ ቤቴ በጣም ብዙ የጎደለው ነገር አለ። በቀስ በቀስ ኢንሻአላህ ይስተካከላል ብዬ አስባለሁ። በላይኛው በር ውሃ ራሱ ዝናብ ሲጥል ያስቸግረኛል እና ብቻ ሰው ከኪራይ ቤት ካልተቀመጠ የራሴ የሚለው ከሆነ ቀላል ነው ሁሉም ነገር አልሐምዱሊላህ። እና ይሄንን ስጠርግ ላረፍድ ነው ዛሬ። አብራችሁን ቆዩ። Subscribe ያላረጋችሁ subscribe ያደረጋችሁ፣ ቪዲዮውን like share እያደረጋችሁ ተከታተሉን። ይህንን እንደምታዩ ኮተቱን ዛሬ ጽድድት ላረግ ነው እና እንግዲህ ሀገራችን ላይ እና ቤታችን ላይ ሲሆን እንለግማለን እንጂ እኮ ብዙ እኮ ስንሰራ ኑረናል አይደለ? መዳም ቤት ስንት ግቢ ስንጠርግ ስናጥብ በቃ ምግብ ሰርተን ቤት አጽድተን ልብስ ከተኩሰን መኪና አጥበን፣ በተለይ ዱባይ ላይማ እኔ ዱባይ ሳኡዲ አረቢያ መኪና አጥቤ አላቅም። ሳኡዲ አረቢያ ዱባይ ግን እናጥብ ነበር። እና ይሄ ደግሞ ደጋሌት ንፍሮ ልጠር ነው። ጓሮን ሰጫጭር አርፍጄ ውሃ የሚያጣጣኝ ነገር መመገብ ስላለብኝ ንፍሮዬን ቃም ቃም አድርጌ ውሃ ያንጠጣ እመጫት ነኝ ለሚጣ ወተት እንዲያግትላት ብዬ ነው። በነገራችን ላይ የደጋሌት ሻሂ በሰራሁት ቪዲዮ የደጋሌት ማለት ምንድነው? ደጋሌት ሻሂ ምንድነው? ቂጣ አፈራፈርሽ ማሻአላ ደጋሌት ምንድነው ያለች ልጅ አለኝ። ቪዲዮውን አላየች ሆና ነው እንጂ በደንብ አልሰማች ሆና ነው እንጂ በግልጽ ተናግሬ ነበረ። ያ ነገር በፊትም ስላጋጠመኝ አረብ ሀገር እያለሁ ብያለሁኝ። ደጋሌት ማለት እንግዲህ ቢጫው ማሽላ ነው እያለሁ ቪዲዮውን አየሽ ሆነች ነው እንጂ እህቴ በዚሁ አጋጣሚ አሁን እየሰማሽው ከሆነ ማለት ነው። እና ደጋሌት ቢጫው እህል ነው። እዚህ ጋር እንጨት ደግሞ ቤተሰቦች የትናንት ቅዳሜ አምጥተውልኝ ነው በግመል። ቤተሰቦቻችንን አላህ ረጅም እድሜ ለእናት ለአባቶቻችን ለእህት ለወንድሞቻችን ያረብ። ሀቂቃተን ህይወት በሁለት ግመል ነው ያመጡልኝና ለምን ብለሽ የምትገዢኛ እያለንልሽ ብለው አምጥተውልኝ ነው። እንግዲህ ንፍሮዬን ፌርሜሎ ላይ አድርጌ ጓሮዬን ጫር ጫር ላደርግ ነው። አብራችሁን ቆዩ። እስኪ ጨርሰዋለሁ አልጨርሰውም። አረብ ሀገር ብዙ ሰራ ኑሬያለሁ። እስኪ ከሀገሬ ሲሆን ከቤቴ ሲሆን ሰራለሁ አልሰራም የሚለውን አብረን እናያለን። እና የተወሰነ እንግዲህ እንደጠራረኩት ግማሽ በግማሽ እንደቀረኝ ሚጣረበሸች እንጂ እኔ ለጨርሰው ወስኜ ነበረ። እና የሆነ ነገር ከጀመርኩኝ እኔ ካልጨረስኩት በቃ ምንም ቢደክመኝም አፈር ድሜ በላታለሁኝ እንጂ በቃ ልተወው አልፈልግም ነበረ። ብቻ ሚጣ ስታለቅስብኝ የልጅ ነገር ተውኩት። ይሄ እንደዚህ ያረኩት ውሃ ዝናብ ሲጥል ያስቸግረኛል በላይኛው በር ብያቸዋለሁ። እሱን ለማገጃ ነው። እና ይሄን እንደዚህ የጎርፍ መንገድ ስሰራ አርፍጄ ነው እላችኋለሁኝ። በዛውም እየጠረኩኝ በዛውም የጎርፍ መንገድ እንደዚህ ካረኩት በኋላ ውሃው ቁሞልኛል። በላይኛው በር ሲገባ የነበረው ውሃ ቁሞልኛል። የምታዩት ኬንዲያ ምናምን የተደረገበት የላይኛው በር እንዳለ በይህ መውጣት አልችልም። ውሃ ልኩንም ውጦታል እንደምታዩት ከገደል ስር ስለሆነ ቤቴ እንደነገርኳችሁ አፈሩ በቃ ቢነሳ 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 አላልቅ ብሏል። ብቻ ፈሊላሂ አልሐምድ እንግዲህ የሰሊጥ ጎጆን ብትሆን የራሴ የምትሉት ነገር ያኮራልና አልሐምዱሊላህ ረብል ዓለሚን እንጂ ብዙ በሚጎል ነገር አለው። በዚህ ደግሞ በግራም በቀኝም ያልተሸመጠጠ አለው። እሱ ያልተሸመጠጠበት ምክንያት ገደሉ ከጀርባ ያለው ቦታ አለኝ በነገራችን ላይ ከገደሉ ማለት ነው። እና እሱ እንዲደለደል ከተደለደለ በኋላ ይጨረሳል በሚል ነበረ ይሄ ተትወው፣ ግን አልሆነም። ቤት ተሰራ በዛም በዚህም እንግዲህ የደዘሩ ነገር አልቆለታል። በቀን እንትን እያልኩኝ በሰው ይደለደላል እንጂ ማለት ነው። እና ይሄንም ላሸመጥጠው ነው። በግራም በቀኝም ያለውን የፊት ለፊቱ ብቻ ነው ዚንጎ የታጠረው ነበረ። ያው ዶዘር ቢገባ እና ቢደለደል ከዛም በኋላ ቢሸመጠጥ ተብሎ ነበር የተተወው። ነገር ግን እሱ አልሆነም። አሁን አዲስ ቤት ተሰርቷል። በዚህም ጢስ ቤት የለም ነበር በፊት ተሰርቷል፣ የጎረቤቶች ማለት ነው። ስለዚህ ዶዘሩ የመግባት እድሉ እንግዲህ አልቋል ማለት ነው። እዚህ ጋር ንፍሯችን በስሏል። እንግዲህ አገዳ ሰፈራ ንፍሮ ይመስላል። በቅቤ ነው ያረኩት። በነገራችን ላይ ቅቤው ትንሽ በዝቶበታል መሰል ልቤን ባይነካኝ እና ምንድነው አገዳ ሰበራ ልትሉ ትችላላችሁ። እዚህ ጋር እንግዲህ የኛ ሀገር ልጅ አገዳ ሰበራ ታውቃላችሁ። ሰርግ ሲሆን ሰርጉ ሐሙስ ከሆነ እሁድ
እና ሰርጉ አገዳ ሰበራ የሚባለው የሮብ ነው።